ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡር መምህራችን መጋቤ ሃይማኖት መምህር ሲሳይ የቦሌ ቡልቡላ አቡነ ሳሙኤልና ቅዱስ ሚካኤል ቤተክርስቲያን ስብከተ ወንጌል ክፍል ኃላፊ፣ ክቡር መምህራችን መጋቤ ምስጢር መምህር እስጢፋኖስ የቂሊንጦ ቅዱስ ገብርኤል ቤተክርስቲያን ስብከተ ወንጌል ክፍል ኃላፊ፣ ክቡራን የደብራችን የጽሕፈት ቤት አገልጋዮች፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ምእመናንና ምእመናት እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የሞት ታላቅ ወንድም ከሆነው ከእንቅልፋችን አንቅቶ ጨለማውን በብርሃን ተክቶ በአጸደ መቅደሱ አሰባስቦ እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ጥንት የነበር አልፋ አሁን ያለ ዓለማትንም አሳልፎ የሚኖር አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ንጽሕተ ንጹሐን ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን ሰማዕታት እንደየክብራቸው ምስጋናችን ይድረሳቸው። ለመምህራችን ለዘማሪ መምህራችንም ቃለ ሕይወት ያሰማልን ብላችሁ አመስግኑ። መልካም፣ ቃለ ሕይወት ያሰማልን በሉ ነው ያልኩ። እስኪ በሉ ቃለ ሕይወት። አዎ፣ መምህራነ ወንጌል አስተምረው ከአትሮንሱ ሲወርዱ ቃለ ሕይወት ያሰማልን ይባላል። ዘማሪያን ዘምረው ከአትሮንሱ ሲወርዱ ደግሞ ዝማሬ መላእክት ያሰማልን እንላለን ማለት ነው። የዘማሪያን የመምህራን የተለያየ ምስጋና አላት ቤተ ክርስቲያኗ። ሁሉንም እንደየ አገልግሎቱ የምታመሰግን ስለሆነ ለመምህራችንም ቃለ ሕይወት ያሰማልን፣ ለዘማሪ መምህራችንም ዝማሬ መላእክት ያሰማልን። እንግዲህ እንደ እግዚአብሔር ፈቃድ በመምህራችን የወንጌል አገልግሎት ላይ ተሰርታችሁ መንፈሳዊ ስራ ሰርታችኋል። ወደ 50 ቆርቆሮ ቀላል ነገር አይደለም። ለዚች ቤተክርስቲያን ይጠቅማል። አሁን ከትንሽ ጊዜ በኋላ ቤተክርስቲያኑ ራሱን የሚችልበት ባለው ነገር ሁሉ ራሱን ችሎ እናንተን የማይጠይቅበት ጊዜ እንደሚመጣ ተስፋ እናደርጋለን። ለጊዜው ግን ሰው ያስፈልገዋል። በአሁኑ ሰዓት ይሄ ቤተክርስቲያን ሰው የሚያስፈልገው ስለሆነ ሰው ባስፈለገው ሰዓት ሰው ሆናችሁ ተገኝታችሁ የጎደለውን ስለሞላችሁ ለእናንተም በጎደለው ይሙላላችሁ። በሰጣችሁት እጥፍ ድርብ አድርጎ እግዚአብሔር በረከቱን ያደልልን። ስለዚህ ቅድም ተብሏል፣ ሁለቱም የቤተ ክርስቲያኑ አካውንት ነው፣ ግን ልማት የምናለማበት እና ለቤተ ክርስቲያን መንፈሳዊ አገልግሎት የምንጠቀምበት ሁለት አይነት አካውንት ስለተከፈተ ነው። ስለዚህ አሁን 50 ቆርቆሮ ያላችሁት ሙሉ በሙሉ ቆርቆሮውን ከምትገዙት በቀጥታ በልማት ኮሚቴ ብታስገቡት በቀጥታ ወጥቶ ምናልባት ይሄ ፊታችን የምናየውን አይነት ቆርቆሮ ጠንከር ያለ ስለሆነ ቤተ ክርስቲያኗን የሚመጥን ከጊዜ በኋላ ምናልባት በተሻለ ግን እንገነባዋለን እንችላለን አይደል? አዎ፣ ብዙ ምዕመናን አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ ዓለማት የሚኖሩ የቅድስት ሥላሴ ወዳጆች ይኖራሉና በተለየ መልኩ እንሰራው ይሆናል። ለጊዜው ግን ባለን በአቅማችን የእንስሳት መዋያ ከመሆን ለማዳን ስንል ፊታችን በምናየው ጠንከር ባለ ቆርቆሮ ለማጠር ነው የታሰበውና ስለዚህ በቀጥታ በልማት ኮሚቴው ለልማት የምታስቡትን በልማት ኮሚቴው አካውንት ታስገባላችሁ። በቤተ ክርስቲያኗ ስም እሱም ያለነው። ምናልባት ስታስገቡ የግለሰብ ስም አይጠራም። በቀጥታ አረጋውያን እንክብካቤ ቅድስት ሥላሴ የማይል ከሆነ አታስገቡም ማለት ነው። ምን የማይል ከሆነ እስኪ በደንብ ያዙ። አረጋውያን እንክብካቤ ቅድስት ሥላሴ ማለት መቻል አለበት። ይሄ ካልሆነ ግን ወደ ግለሰብ ተሳስቶ እንዳይገባባችሁ። በዚህ አጋጣሚ ወደ ሌላ ግለሰብ አስገባን ብለው አንድ እናት ወደ ቤተ ክርስቲያን ወደ 38 ሺህ ብር አስገብቼ ብለዋል። ተሳስተው ነው እና በእርግጥ ወደ ሌላ አስገባው ብለው ነው። እናንተም ተሳስታችሁ ለቤተ ክርስቲያን አስባችሁ ወደ ግለሰብ እንዳይሄድባችሁ አረጋውያን እንክብካቤ ቅድስት ሥላሴ ማለት አለበት። ይሄም ከምዕመናን ተወካይና እንዲሁ ከቤተ ክርስቲያን ደግሞ ተመድቦ በሁለት ሰው ፊርማ የሚንቀሳቀስ ስለሆነ በሁለቱም በኩል ያለው ሁለቱም አካውንት የያዛችሁት የቤተ ክርስቲያኗ ነው። ሰው ይቀየራል፣ አካውንቱ ግን አይቀየርም። በማን ስም ስለተከፈተ? አዎ፣ ከዚህ በፊት ቤተ ክርስቲያኗን የመሰረቱት አባት በቤተ ክርስቲያኗ ስም በሀገረ ስብከት እውቅና አግኝቶ እስከ ጠቅላይ ቤተ ክህነት ድረስ እውቅና ያለው አካውንት ስለሆነ ሲወጣም ሲገባም ሲንቀሳቀስም ለምን ወጣ የት ገባ የሚል ተቆጣጣሪም ስላለው ማለት ነው። ስለዚህ በየ3 ወሩ ኦዲት ይደረጋል ደብሩ በየ3 ወሩ ማለት ነው። ከበላይ አካል መጥቶ ምን አወጣችሁ፣ ምን አስገባችሁ፣ ምን ገቢ ተገኘ ይለናል። ዓመታዊ በጀት የበጀት መዝጊያ ደግሞ በዓመቱ መጥቶ የወጡትንና የገቡትን ያዋህዳል። ለምን ወጣ ይሄ ይላል። ይሄ ለዚህ ልማት፣ ይሄ ለዚህ ተብሎ የወጣውንና የገባውን በአግባቡ የሚያወራርደው የበላይ አካል ስለሆነ በቤተ ክርስቲያኗ ስም ካልሆነ ተሳስታችሁ ወደ ሌላ እንዳታስገቡ ለማሳሰብ ነው። እግዚአብሔር ከሁላችን ጋር ይሁን፣ በረከቱን ያድለን፣ ለሀገራችን ሰላሙን ያድልልን። ቅድም እንደ ማሳሰቢያ ልናገር፣ ቆርቆሮ እያልን ነው። ከቆርቆሮ በላይ በግንብ እንሰራለን አይደል ብለናል። እሱን በህጋዊ ፈቃድ አስፈቅደን የምንሰራው ስራ ስለሆነ ብዙ አያስቸግረንም። አሁን ለጊዜው ባለን ችግር ምክንያት ትንሽ ጀምረን ነበር፣ ግን ለማስተካከል አሁን በነበረን ይዞታ ላይ እያስተካከልን እንገኛለን። አሁን ትንሽ ከመስመራችን አለፍ ብለን ነው። ግን ያም ቢሆን ለእናንተ መቆሚያ ምናልባት መግባት የማይችሉ ውጭ ላይ የሚቆሙበት ይሆናል እንጂ እዚች ከአስፋልት ወዲህ የሚመጣ አለ ብለን አናስብም። አለ እንዴ? የለም። ስለዚህ ቤተ ክርስቲያኗ ለጊዜው ያላት 3500 ካሬ ነው። በካርታ ላይ የተቀመጠው ይካተትልን ጥያቄ ያስገብተናል። ከሊቀ ጳጳሱ ተጽፎ ወደ ከንቲባ ጽሕፈት ቤት፣ ከከንቲባ ጽሕፈት ቤት ተመርቶ ወደሚመለከተው አካል ቀርቧል። እግዚአብሔር ቢፈቅድ ደግሞ ከ3500 ወደ 18,000 ትደርሳለች ማለት ነው። ይፍቀድ በሉ እስኪ። ስለዚህ ሀሳባችን የተሳካ እንዲሆን የእናንተም ጸሎት እንዲያግዘን ነው በግልጽ የነገርናችሁ። ይሄ የያዝነው ይዞታችን ደግሞ ሙሉ በሙሉ ካርታ ላይ ሲካተት ቅድም እንዳልኳችሁ በግንብ እንገነባለን። እግዚአብሔር ከሁላችን ጋር ይሁን፣ በቸርነቱ ይጠብቀን። ስሉስ ቅዱስ ሀገራችን ሰላም ያርግልን። በሰጣችሁት 30፣ 60፣ 100 ያማረ ፍሬ አፍርታችሁ ደግሞ በረከቱን አግኝታችሁ በመንፈሳዊ በረከት በስጋዊውም ጸጋ እግዚአብሔር ታድላችሁ በረከቱን እንድትታደሉ እግዚአብሔር ይፍቀድልን። ለሁላችንም እግዚአብሔር ይፍቀድልን። አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ማርያም ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክኑ።
እግዚአብሔር ይባርከነ ወይሣሃለነ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ አገልጋይ ካህናትህንም አክብር፣ እስከ ዘላለሙ ድረስ ጠብቃቸው።
ከፍ ከፍም አድርጋቸው። በአንድ ልጅ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ቅዱስ ንጹሕ ለሆነው ሕዝብ ማደሪያ ትሆን ዘንድ የጠራት በዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ በውጭም በውስጥም ሆናችሁ ቁማችሁ የጸለያችሁ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ኅትምት የምትሆን የማርያም ኢየሱስ ክርስቶስ ባለፈው ይቅር ይበለን፣ በሚመጣውም ይጠብቀን ለዘላለሙ። እኔንም እናንተንም ከኃጢአት ማሰሪያ የተፈታን ንጹሐን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። በእንተ ማርያም መሐረነ እንበል። አቤቱ ጌታ አምላኬ ኢየሱስ ክርስቶስ ሆይ የእኔንም የሕዝብንም ኃጢአት ይቅር በል። በስህተት በድፍረት በእውቀት ባለእውቀት በመሃል በሌሊት የተሰራውን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ።
ያሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደምከ ያብአነ በመንፈስ ንኪድ ኩሎ ኃይሎ ጸላኢነ። በረከተ እዴከ ኩሉን ተምሊተ ምሕረትከ ወንሴፎ ውስተ ኩሉ ምግባረ ሰናይ ያግሰነ ብሩክ ዘወሀበነ ሥጋሁ ቅዱሰ ወደሙ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘመንፈስ ቅዱስ።
በሰላም